በጣም አመሰግናለሁ። በመጀመሪያ ደረጃ እዚህ መድረክ ተገኝቼ በኢትዮጵያ ወቅታዊ ሁኔታ ላይ ያለኝን ምልከታ እንዳጋራ ስለጋበዛችሁኝ ለመድረኩ አዘጋጆች ያለኝን አክብሮትና ምስጋና በቅድሚያ ለመግለጽ እወዳለሁ። እንግዲህ በአሁኑ ወቅት ኢትዮጵያን የገጠማት ፈተና ያው በመግቢያውም እንደተገለጸው ሁላችንም እንደምንገነዘበው ዘርፈ ብዙና የተወሳሰበ በመሆኑ የሀገሪቱን የወደፊት ሁኔታ ለመገመት እጅግ አስቸጋሪ እንዲሆን አድርጎታል። ኢትዮጵያ ሀገራችን ፖለቲካዊ ቀውስ ውስጥ በመግባቷ አሁን ሰላም ካጣች ውሎ አድራለች። ኢኮኖሚዋ ላሽቋል። የህዝቧ ማህበራዊ ኑሮ ከፍተኛ መመሰቃቀል ገጥሞታል። በታሪኳ አይታው የማታውቅ ዲፕሎማሲያዊ ውርደት የገጠማት መሆኑ ለሁላችንም ገሃድ ነው። ይህ አሁን ኢትዮጵያ ያለችበት ሁኔታ እንኳን ለእኛ ለዜጎቿ ቀርቶ በዓለም አቀፉ ማህበረሰብም በገሃድ እየተነገረ ያለ ሀቅ ነው። በተለያዩ ዓለም አቀፍ ድርጅቶች የሚወጡ መረጃዎች በሙሉ የሚያረጋግጡት ሀገራችን በአደገኛ ሁኔታ ውስጥ መሆኗን ነው። እርግጥ ነው ኢትዮጵያ በረጅሙ የመንግስትነት ታሪኳ ውስጥ ብዙ ውጣ ውረዶችን ያለፈች ጠንካራ ወይም resilient ሀገር ብትሆንም በአሁኑ ወቅት የገባችበት ቀውስ አቻ የሚገኝለት አይመስለኝም። ሀገራችን በአሁኑ ወቅት የገጠሟትን ቀውሶች በእኔ በኩል ዋና ዋና እንቅፋት የሆኑት ማለት ልንሻገራቸው የሚገቡ ወደ አራት የሚደርሱ ተግዳሮቶችን ለመዳሰስ እሞክራለሁ። አንደኛው ተግዳሮት በስልጣን ላይ ያለው አገዛዝ አገሪቱ የገጠሟትን ቀውስ ለመፍታት ዝግጁ አለመሆኑ ነው። አገዛዙ በስልጣን ለመቆየት ሲል በሚወስዳቸው የተሳሳቱ እርምጃዎችና በሚከተላቸው ፖሊሲዎች ምክንያት ቅቡልነቱ ተሟጦ አልቋል። የሚሰራው ስራ ሁሉ ከህዝብ ፍላጎት በተቃራኒ በመሆኑ ብቻ ሳይሆን እያንዳንዱ የሚወስዳቸው እርምጃዎች የህዝብን ኑሮ የሚያባብሱ በመሆኑ ቅቡልነት ማጣት ብቻ ሳይሆን አገዛዙ አገር ማስተዳደር ስላልቻለ እንዲወገድ የተለያየ መልክ ያለው ትግል በህብረተሰብ ደረጃ መካሄድ ከጀመረ ውሎ አድሯል። በአሁኑ ወቅት ህዝቡን እያስጨነቀ ያለው የሰላም እጦት፣ የኑሮ ውድነት የፈጠረው ቀውስ ወዘተ አገዛዙን አያስጨንቀውም። ይልቁንም አሁን የተፈጠረውን ሁኔታ እንደ ድል የመቁጠር ሁኔታ አለ በአገዛዙ በኩል። አሁን ኢትዮጵያ ውስጥ ወጥቶ መግባት፣ በልቶ ማደር፣ ሰርቶ መኖር፣ ከቦታ ቦታ መንቀሳቀስ ብርቅ የሆነበትን ሁኔታ የብልጽግና አመራሮች ለረጅም ዘመናት ሲመኙት የነበረውን ህልማቸውን እየኖሩ እንደሆነ ደጋግመው ደጋግመው ነግረውናል። ሰላም አጣሁ፣ ኑሮ ተወደደብኝ፣ ተንቀሳቅሼ ሰርቶ የመኖር መብቴ ይከበር ወዘተ ብሎ ጥያቄ ማንሳት እንደ ጠላት በማስቆጠሩ ይህንን ጥያቄ ያነሳ ህዝብ በሙሉ ወታደር ታዞበታል። በወታደራዊ ኃይል የህዝብን ጥያቄ ለማፈንና በኃይል ቅቡልነትን ለማግኘት ሲባል በተለኮሱ ጦርነቶች ምክንያት አገሪቱ የጦርነት አውድማ ሆናለች። ህዝብ የሚያንቀሳቅሰውን የሚያነሳውን ጥያቄ በአግባቡ መፍታት ካልተቻለ ስልጣን መልቀቅ ሲገባ የኢትዮጵያ ህዝብ የሚያነሳቸውን ጥያቄዎች በወታደራዊ ኃይል ለማንበርከክ ሲባል የመከላከያ ሰራዊትና ሌሎች የክልልና የፌዴራል የጸጥታ ኃይሎች በራሳቸው ህዝብ ላይ በማዝመት የሀገሪቱን ፖለቲካ militarized ሆኗል። ይሁን እንጂ በወታደራዊና የጸጥታ ኃይል ፖለቲካው በጸጥታ ኃይል ፖለቲካውን ለመቆጣጠር የተደረገው ሙከራ ሁሉ ከመክሸፍ የዘለለ ያመጣው ለውጥ የለም። ይልቁንም ስርዓት አልበኝነት በማስፋፋት ቀውሱ የበለጠ እንዲወሳሰብ እያደረገው ይገኛል። በዚህ ወቅት ኢትዮጵያ ውስጥ ህግና ስርዓት የማስከበር አቅም ወይም ደግሞ monopoly of violence ያለው ኃይል የለም።
ሕግና ስርዓት የሚያስከብር ኃላፊነት ያለበት መንግስት አንድም ሕግና ስርዓት እንዲጣስ ዋነኛ ተዋናይ ነው፣ ወይም ሕግና ስርዓት የማስከበር አቅም የለውም። በግልጽ ለመናገር አገሪቱ የጎበዝ አለቆች ሀገር ከሆነች ውላ አድራለች። በተለምዶ 4 ኪሎ የተማከለ መንግስት መቀመጫ የነበረው መሆኑ ግልጽ ነው። አሁን ከዚያ ደረጃ ወርዶ ከጎበዝ አለቆች ያልተለየ ስራ የሚሰራ፣ ካሉት የጎበዝ አለቆች አንዱ የሚኖርበት ወደ መሆን ደረጃ ወርዷል ለማለት የሚያስደፍር ነው። ይህንን አባባሌን በአንዳንድ ምሳሌዎች ላስረዳ። ህዝብን የሚያፈናቅል የተደራጀ ኃይል በሽፍታ መልክ የሚያሰማራ መንግስት ነው ኢትዮጵያ ያለ። ለምሳሌ እንደ ኮሬ ነጌኛ ራሱ ያቋቋመውን የክልል መንግስት በኃይል ለመገልበጥ ሽምቅ ተዋጊ አደራጅቶ የሚያሰማራ መንግስት። በአማራ እና በኦሮሚያ የተቋቋሙ ስፍር ቁጥር የሌላቸው ኬላዎች ብዛትና በህዝብና በሀገር ላይ እያደረሱት ያለው ጉዳት በመንግስት ይሁንታ ያገኘ መሆኑን ምን አይነት መንግስት ኢትዮጵያ እንዳላት ያሳያል። አንድ ምሳሌ፣ አንድ ሹፌር የተናገረውን ሁላችሁ ምናልባት ሰምታችሁ ሊሆን ይችላል። ከደብረ ማርቆስ ተነስቶ ጎንደር እስከሚሄድ 18 ቦታ ላይ ቆሞ ገንዘብ ከፍሏል። ገንዘብ 18 ቦታ ላይ ነው። ልብ በሉ እንግዲህ ይሄ ከ7 ዓመት በፊት ሱዳን ድንበር ካለው ከመተማ ዮሐንስ ተነስቶ አዲስ አበባ ለመግባት ከድንበሩ ከሱዳን የሚገባን ለመቆጣጠር ከነበረ ኬላ በስተቀር አንድም ኬላ ያልነበረበት ነው። ወደ 1000 ኪሎ ሜትር አካባቢ የሚደርስ ነው። አሁን 400 ምናምን አካባቢ በሚደርሰው፣ 450 በሚደርሰው በደብረ ማርቆስ እና በጎንደር መካከል 18 ኬላዎች ናቸው ያሉት። እነዚህ ሁሉ የመዝረፊያ ጣቢያዎች ናቸው። ሌላ የግለሰቦች ሀብትና ንብረት ያለ ፍርድ ቤት ውሳኔ የሚቀማ፣ የዕለት ተዕለት ስራው ወደ ውድመት ማስፋፋት መሆኑ፣ ውድመትን ማስፋፋት መሆኑ ስንመለከት ኢትዮጵያ ውስጥ ስርዓት አልበኝነት ምን ያህል እየተስፋፋ እንደሆነ እንመለከታለን። በዲፕሎማሲ መስክም ተመሳሳይ ነው። ከኢትዮጵያ ፖለቲካ እና ጸጥታ መረጋጋቱ ውስጣዊ መናጋት የገጠመው ስለሆነ በአሁኑ ወቅት ሀገራችን ሉዓላዊነቷ በቀላሉ የሚደፈረው ነዋል። በሁሉም አቅጣጫ ኢትዮጵያን ያልቆነጠረ የለም። በስልጣን ላይ ያለው አገዛዝ ትልቂቱን ሀገር በሌሎች ሀገሮች አጀንዳ አስፈጻሚነት ደረጃ በማሰለፉ ከራሷ ብሔራዊ ጥቅም በተቃራኒ እንድትቆም በመደረጉ ከሁሉም ጎረቤት ሀገሮች ጋር አለመግባባት እየፈጠረች ነው። የምስራቅ አፍሪካ የሰላምና መረጋጋት ምሰሶ ተደርጋ የምትቆጠረው ኢትዮጵያ እንደ ቀውስ ፈጣሪ ተደርጋ እንድትታይ ሆናለች። በዲፕሎማሲው መስክም የተናቀች ሀገር የሆነችበት ሁኔታ ተፈጥሯል። በኢኮኖሚው መስክ ተመሳሳይ ሁኔታ ነው ያለው። በተወሰዱ የተሳሳቱ የኢኮኖሚ ፖሊሲ አማራጮች የዋጋ ግሽበት መናር ያስከተለው የኑሮ ውድነት፣ የብር የውጭ ምንዛሬ በፍጥነት ማሽቆልቆል፣ የስራ አጥነት ችግር መስፋፋት፣ ከሁሉም በላይ ደግሞ የኢትዮጵያ ትልቁ ሀብቷና ዋነኛ የልማት አቅሟ ከ100 ሚሊዮን በላይ ቁጥር ያለው ሕዝቧ ጉልበትና እውቀት ነው። የኢትዮጵያን ኢኮኖሚ ለማሳደግና ሕዝብን ተጠቃሚ ለማድረግ የግድ ይህንን ትልቅ አቅም ወደ ምርት ስራ ማሰማራት ያስፈልጋል። የመላ ሕዝቡን አቅም ወደ ምርት ስራ ለማስገባት ደግሞ ሰላም፣ ሕግና ስርዓት እንዲሁም የተቻለውን ያህል የምርት ማሳደጊያ ግብዓትና ቴክኖሎጂ ማቅረብ ይጠይቃል። ነገር ግን ሰላም በመጥፋቱና በመላ አገሪቱ የሕግ የበላይነት በመጥፋቱ ይህ ግዙፍ አቅም በተረጋጋ መንፈስ ወደ ስራ አልገባም። ስንት ሀብት ሊፈጥር የሚችለው የህዝብ ጉልበት፣ እውቀትና ጊዜ መክኖ ይገኛል። በስልጣን ላይ ያለው ኃይል ተጨማሪ ሀብት በሀገሪቱ እንዲፈጠር ሳይሆን ሙሉ አቅሙን ከዚህ ቀደም ሀገሪቱ የነበራትን ጥሪት በመቀራመትና ቀሪውንም በማያቋርጥ ሁኔታ በራሱ ህዝብ ላይ በፈጠረው ጦርነት እያወደመው ይገኛል። በዚህ የተነሳ አሁን ያለው አገዛዝ የተሳካ ስራ ሰርቷል ከተባለ ድህነትን በፍጥነት በማስፋፋትና የኢትዮጵያውያንን ኑሮ ሲኦል በማድረግ ነው የሚባል ማጋነን አይሆንብኝም። የተወሰኑ ብልጭልጭ ፕሮጀክቶች የብልጽግና ማሳያ ተደርገው ቢቀርቡም የኢትዮጵያ ሕዝብ በታሪኩ ከሚያውቀው ድህነት በከፋ መልኩ የኑሮ መመሰቃቀል ገጥሞት ይገኛል። ለዚህ ጉልህ ማስረጃ የሚሆነው ከድህነት ወለል በታች የሚኖረው ሕዝብ ባለፉት 5 ዓመታት በፍጥነት ጨምሯል። በመቀነስ ላለፉት 15 ከዛ በፊት በፍጥነት እየቀነሰ የነበረው አሁን በፍጥነት ወደ ላይ እያደገ ነው የሚገኘው። አገራችን አስከፊ የኑሮ ውድነት ካለባቸው የአፍሪካ ሀገሮች የቀዳሚውን ደረጃ ይዛለች። የእርዳታ ፈላጊው ሕዝብ ቁጥር በከፍተኛ ሁኔታ ጨምሯል። የስራ አጥነት መስፋፋት እጅግ ብዙ ነው። ከማህበራዊ ሁኔታ አንጻር ስንመለከተው በህዝቦች መካከል መቻቻል እና መተሳሰብ እየተዳከመ መጠራጠር እንዲሰፋ በመደረጉ በልሂቃኑ በተሰሩ ልዩነትን የማስፋት ትርክቶች እና በእነዚህ ትርክቶች ላይ ተመስርቶ በተሰራው የፕሮፓጋንዳ ስራ ከቤት ንብረት መፈናቀል፣ ሞትና ስደት፣ ወላጆችን ያለ ጧሪ፣ ህፃናትን ያላሳዳጊ ያስቀሩ ግጭቶች ተስፋፍተዋል። ግጭቶቹ የፈጠሯቸው ቁርሾዎች ደግሞ ለትውልድ የሚተላለፉ ናቸው። ኢትዮጵያውያን በጋራ ጉዳያቸው በአንድ ላይ እንዳይቆሙም እንቅፋት ሆኖባቸዋል። በአጠቃላይ በሀገራችን ያለው ፖለቲካ፣ ኢኮኖሚያዊና ማህበራዊ ቀውስ እጅግ የተወሳሰበ በመሆኑ የሀገርና የሕዝብን ህልውና የሚፈታተን ሆኖ ሳለ ይህንን ችግር ለመፍታት በአገዛዙ በኩል ዝግጁነት የለም። ለነገሩ ፈጣሪ በጎ አስመልክቶት አሁን ያለውን ችግር ለመፍታት አገዛዙ ቢሞክር እንኳን አቅሙ አይፈቅድለትም። አሁን ኢትዮጵያ ውስጥ ያለው ችግር አሁን በስልጣን ላይ ካለው አገዛዝ እጅ አምልጧል። በፍጹም ሊፈታው አይችልም፣ የፈለገውን ያህል በጎ አመለካከት ሊኖረው እንኳን ቢችል። ስለሆነም አሁን በስልጣን ላይ ያለው አገዛዝ አገሪቱን የገጠማትን ችግር ለመፍታት ዝግጁነት ብቻ ሳይሆን አቅምም የለውም ማለት ነው። የመጀመሪያው ወሳኙ ተግዳሮት ይህ ኢትዮጵያ የምትመራው የእሷ ጥፋት እንደ ብልጽግናው የእሷ ጥፋት የእሷ ቀውስ ውስጥ መግባት እንደ ህልም ማሳካት አድርጎ ህልሙን ማሳካት አድርጎ የሚመለከት አገዛዝ ስለሆነ ከባድ ተግዳሮት ነው ማለት ነው። ሁለተኛው ተግዳሮት አገሪቷ የገባችበት ቀውስ ተጠቃሚ ያደረጋቸው ኃይሎች መኖራቸው ነው። ኢትዮጵያውያን ልብ ማለት ያለባቸው አሁን የብልጽግና አገዛዝ ስንል ዝም ብሎ በፖለቲካ ስልጣን ላይ ያለውን ብቻ አይደለም። ባለፉት 7 ዓመታት በሀገሪቱ ውስጥ በተፈጠረው ምስቅልቅል ሁኔታ እጅግ ተጠቃሚ የሆኑ ኃይሎች ተፈጥረዋል። ሲሰሩ ሳናያቸው ቢሊየነር የሆኑ፣ አብዛኛው ህዝብ እየደኸየ እነሱ የበለጸጉ፣ ለጠባብ የብልጽግና አገዛዝ የተሳካ ስራ የሰራው የብልጽግና አገዛዝ በጣም በጣም ጎጂ ከሆኑ ስራዎቹ አንዱ ለጠባብ ቡድናዊ ጥቅም ሲል የሰፊውን ህዝብ መብትና ሰርቶ የመኖር መብት ይነጥቃል። የሚጠላውን ለመጉዳት ደጋፊዎችን ለመጥቀም ህጎችን ያወጣል፣ አሰራሮችን ይዘረጋል። የጋራ አገልግሎት የሚሰጡ ተቋማትን አፍርሶ ወይም አዳክሞ ጠባብ ቡድናዊ ፍላጎትና ጥቅም ለማስከበር በአዲስ መልክ ያደራጃል። በዚህ የተነሳ ስርዓቱ የፈጠረላቸውን ቀውስ በስርዓቱ በፈጠረው ቀውስ ተጠቃሚ የሆኑ ኃይሎች ተፈጥረዋል። እነዚህ ኃይሎች የሀገሪቱን ቀውስ እንዲፈታ አይፈልጉም። ሲሰሩ ሳይታዩ ቅድም እንዳልኩት በአጭር ጊዜ ቢሊዮነር የሆኑ እነዚህ ኃይሎች ያላቸውን ገንዘብ ተጠቅመው የሀገሪቱን ቀውስ ለማባባስ ከአገዛዙ ጋር የሚቆሙ መሆናቸው ልብ መባል ያለበት ይመስለኛል። ሌላኛው ከአገዛዙ ቀጥሎ በተግዳሮትነት መታየት ያለባቸው ናቸው። ሶስተኛው ተግዳሮት የተቃዋሚው ኃይል የሚጠበቅበትን የቤት ስራ እየሰራ አለመሆኑ ነው። መቼም አሁን ያለው አገዛዝ ራሱን በራሱ እየበላ ውድቀቱን እያፋጠነ መሆኑ ግልጽ ነው። በየዕለቱ በህዝብና በሀገር ላይ እየፈጸመ ያለው ጥፋት፣ የህዝብ ሰላም ማጣትና አስከፊ የኑሮ ውድነት የፈጠረው የታመቀ ብሶት አለ። ይሄ ብሶት አንድ ቀን መፈንዳቱ አይቀርም። የታጠቁና ያልታጠቁ የተቃውሞ ኃይሎች የሚያደርሱበት ጥቃት ወዘተ ተደማምረው የአገዛዙን ከስልጣን መወገድ እያቃረቡት ነው። ነገር ግን በተቃዋሚው ኃይል በኩል የሚጠበቅበትን ስራ እየሰራ አይደለም። ቢሆንም ኖሮ በዚህ ወቅት ተቃዋሚ የሚባለው ከራሱ ደጋፊዎች ጋር መግባባት ፈጥሮ ለላቀ ሀገራዊ ትብብር መዘጋጀት ነበረበት። ያለበትን የቅቡልነት ችግር፣ ተቃዋሚው ኃይል የቅቡልነት ችግር፣ serious የሆነ የቅቡልነት ችግር አለበት። ያለበትን የቅቡልነት ችግር ለመፍታት የሚያስችል ገዢ ሀሳብ ይዞ መንቀሳቀስ ነበረበት። ቢያንስ ቢያንስ ሊያግባቡ በሚችሉ ዋና ዋና ሀገራዊ ጉዳዮች ትብብር ፈጥሮ ወደ ተጨባጭ ተግባር መግባት ነበረበት። ነገር ግን እውነታው አሁንም በተበታተነ መንገድ በየዘውጉ ተደብቆ ስልጣን እንዴት ተቆጣጥሮ ዲሞክራሲን ሳይሆን ተረኛ አምባገነን መሆንን ተስፋ አድርጎ እየጠበቀ መሆኑ። ሐቀኛ ትብብር ቢኖርማ ኑሮ በዚህ ጊዜ አገርና ሕዝብን በከፍተኛ ምጥ ውስጥ ባሉበት ወቅት ልዩነትን ወደ ጎን ትቶ አገርን ለመታደግ ዳር እስከ ዳር በአንድ መንፈስ ለለውጥ መትመም ይኖርበት ነበር። በአሁኑ ወቅት ተቃዋሚ የሆነ ሁሉ ያሉትን ልዩነቶች ወደ ጎን ትቶ በአንድ ፊቱ አገራችንን ለማጥፋት እየሰራ ካለው አገዛዝ በተቃራኒ ተሰልፎ መታገል ነበረበት። ይልቁንስ በተበታተነ መንገድ የየራሱን ተረኛ አምባገነንነት ለመፍጠር በሚያደርገው የጎንዮሽ ሽኩቻ ህዝብን ተስፋ የሚያስቆርጥ በመሆኑ አሁንም ቅቡልነቱ ደካማ ነው። ተቃዋሚው ኃይል ሲጮህ ውሎ ሲጮህ ቢያድር የሚያዳምጠው የለም። ይህ ከባድ ተግዳሮት ነው።
ያጠቃሉልኝ ዶክተር ገዱ።
አራተኛ ተግዳሮቱን በአሁኑ ወቅት ከጥፋት የሚያድኑን ተቋማት የሉንም። ሁሉም ያገዛዙ አገልጋይ መሳሪያ በመሆን ከህዝብ ጋር ተቆራርጠዋል። መንግስታዊ የሆኑ ሀገራዊ ተቋማት ማለትም መከላከያ፣ የጸጥታና የደህንነት እንዲሁም የፍትህ ተቋማት ገለልተኛ አለመሆናቸው ብቻ ሳይሆን ሀገራዊ ኃላፊነት ለመወጣት በማይችሉበት ደረጃም ተዳክመዋል። የሲቪክ ማህበራት ድሮውንም ደካሞች ነበሩ። አሁን ደግሞ ብሶባቸዋል። አንገታቸውን ቀና ሲያደርጉ ስለሚቀጠቀጡ ስላሉ አይቆጠሩም። የሀገሪቱ ምሁራንም ሁላችንም ልንገምተው እንደምንችለው ወይ አርፍጠዋል፣ ያለዛም በማህበረሰቡ ተንቀዋል። ስለሆነም ኢትዮጵያ ውስጥ አሁን ያለው ሁኔታ የማይቀር ወይም ለተጨባጭ ሁኔታ የሚመጥን ያለውን ሁኔታ ለመቀየር ወይም ደግሞ ለተጨባጭ ሁኔታው የሚመጥን ትብብር ካልመጣ በስተቀር የ leadership ክፍተት መፈጠሩ አይቀርም። ይህ ደግሞ ሌላ ዕዳ ይዞ የሚመጣ ይሆናል። በእርግጠኝነት መናገር የሚቻለው ለውጥ ይመጣል። ግን ይሄ ለውጥ ሌላ ቀውስ ወደ ሌላ አቅጣጫ ሳይሄድ በአግባቡ ለመምራት ከአሁኑ መዘጋጀት ያስፈልጋል የሚል ነው። ስለዚህ ሰዓቴ ጨርሻለሁ መሰለኝ። በጣም አመሰግናለሁ።
በስልጣነ መንበር ላይ እየተፈራረቁ በህዝብ ላይ የመከራና የውርደት ዶፍ የማውረዳቸውን መሪር እውነት የሰላምና የልማት ተአምር እየሰሩ እንደሆነ አድርገው ከሚሳለቁብን እኩያን የጎሳ ደምና አጥንት ስሌት ፖለቲካ ነጋዴዎች ወይም ገዥ ቡድኖች ነፃ ወጥተን የእውነተኛ ዲሞክራሲያዊት ሀገር ባለቤቶች መሆን እንችል ዘንድ የሚችሉትን ሁሉ አድርጎ የመገኘት እልህ አስጨራሽ ጥረት ወይም ትግል ላይ የሚገኙ ወገኖች የመኖራቸው እውነታ እንደተጠበቀ ሆኖ፣ በተቃራኒው የምሁርነታቸውን ወይም የሙያ የስራ ተሞክሯቸውን እና የእድሜ ባለጸግነት እሴቶቻቸውን ይጠቅመናል ለሚሉት እጅግ ወራዳና አዋራጅ አድርባይነት አሳልፈው እየሰጡ የመከራና የውርደትን ዘመን በማራዘም ተዋናይነት ላይ የሚሰማሩና የተሰማሩ ወገኖች የመኖራቸውን መሪር እውነትነት እንኳንስ ለማስተባበል አሳንሶ ለማየትና ለማሳየት የሚሞከር ባለ ጤናማ ሕሊና የአገሬ ሰው የሚኖር አይመስለኝም። ራሳቸውን መሬት ላይ ተዘርግቶ ፀሐይ የሞቀውንና ከኛ አልፎ ዓለም የሚያውቀውን እጅግ ግዙፍና መሪር እውነታ ብልጽግና በሚል ስያሜ ሰይመው ቃሉን ወይም ጽንሰ ሀሳቡን በስነ ቃልም ይሁን በስነ ጽሁፍ ለመጠቀም እስከሚያስቸግር ድረስ ያጎሳቆሉት እኩያን ገዥ ቡድኖች በካድሬዎቻቸው አማካኝነት ከየሰፈሩና ከሙያ መስኩ ጠቁመውና አስጠቁመው ለዚያ ዓላማቸው ያዘጋጇቸውን ግለሰቦች የኮሚሽነርነት ሹመተ ቅባት ቀብተው ካቋቋሟቸው አስፈጻሚ አካላት መካከል አንዱ አገራዊ ምክክር ኮሚሽን ወይም National Dialogue Commission በሚል የሰየሙት ነው። ይህ የሽፍጥና ወይም የሴራ ፖለቲካ ማሳለጫ መሳሪያ በተሰጠው የ3 ዓመት ዕድሜ ውስጥ የተሰጠውን ርካሽ ወይም ጸያፍ ተልዕኮ ሊያጠናቅቅ ባለመቻሉ ከፈጣሪዎቹና ከጠርናፊዎቹ በተቸረው እስትንፋስ አማካኝነት እድሜ የተቀጠለለት መሆኑ ይታወሳል። ምንጩና ማከፋፈያው ከቤተ መንግስቱ ፖለቲካ ጀምሮ እስከ ታችኛው መዋቅራዊ አካል የመሆኑ እውነታ ግዙፍና ግልጽ በመሆኑ ምን እናድርግ፣ እንዴትና መቼ ስናደርግ የሚለውን የሀሳብና የምክክር አጀንዳ እዚያው አራት ኪሎ መጀመርና አስፈላጊም ከሆነ የህዝብ አስተያየት ወይም public opinion መጠየቅ ተገቢ ሆኖ ሳለ በየክልሉ በየከተማውና በየሰፈሩ እየዞሩ የፖለቲካ ወለድ ግፍ አሟሟትና የቁም ሞት ሰለባ የሆነውን መከረኛ ህዝብ ምን ሆነናል? ማን በደለህ? ማን ሰላም ነሳህ? ሰላም እንዲወርድ ትፈልጋለህ ወይ? አብይና አብዮች ምን እንዲያደርጉልህ ትፈልጋለህ? ነፃና ገለልተኛ መሆናችን ለምን ትጠራጠረናለህ? የስርዓት ለውጥ ጥያቄ የሚያነሱትን ለምን ትሰማለህ? ተአምረኛው የለውጥ መሪ አብይ አህመድ ቢለቅ ሰላም ይመጣል ወይ? ወዘተ በሚል ፍጹም ወራዳና አዋራጅ ዘመቻ ላይ ተሰማርቶ የመከረኛውን ህዝብ መከራ ይበልጥ አስከፊ ከማድረግ የከፋ የፖለቲካ ሸፍጠኝነት ወይም political hypocrisy ይኖር ይሆን? ፈጽሞ አይኖርም። የዚህን ዘመን ጠገብና እጅግ አስከፊ የፖለቲካ አስተሳሰብና ጨዋታ ሲሆን በወቅቱና በአግባቡ ለማስቆምና ቢያንስ ግን አደብ ለማስገዛት የሚችል የጋራ ወይም የተባበረ የነጻነትና የፍትህ ተጋድሎ የማካሄዱ ጥያቄ ትክክለኛውን መልስ ባለማግኘቱ ይኸውና የዚህ ኮሚሽን ኮሚሽነሮች የአገር ቤቱን አጀንዳ የማሰባሰብ ተልዕኳቸውን በስኬት ተወጥተው በቅርቡ ደግሞ ዲያስፖራው በሚኖርባቸውና በተመረጡ የዓለም ክፍሎችና ሀገሮች የተቀደሰ ተልዕኳቸውን ለማሳካት ዘመቻ እንደሚያካሂዱ ከሰሞኑ ነግረውናል። በመሰረቱ ኮሚሽን ማለት በቋሚነት አስፈላጊ የሆኑ ፖሊሲዎችንና ስራዎችን ወይም በተወሰነ ጊዜ የሚፈጸሙ ፕሮጀክቶችን፣ ተግባራትን ለመፈጸም ሲባል ከመደበኛው የስራ አስፈጻሚ የመንግስት አካል ወይም የካቢኔ ሹመትና ስልጣን በተለየ የሚቋቋም አካል ነው። ለዚህም ነው ኮሚሽነሮች የስራ አስፈጻሚ ወይም የካቢኔው የበላይ በሆነው ሰው አቅራቢነት በህግ አውጪው የመንግስት አካል ወይም በፓርላማው የሚሾሙትና ተጠሪነታቸውም ለዚሁ አካል እንዲሆን የሚደረገው። ይህ አካል በህግ የሚደነገግለትን ስልጣንና ተግባር በስኬታማነት ለመወጣት ይችል ዘንድ ከፖለቲካና ከፖለቲከኞች ወይም ሌሎች ጥቅመኞች ነፃና ገለልተኛ መሆንን ይጠይቃል። በህዝብ ተወካዩ የመንግስት አካል ወይም ፓርላማ በህዝብ ተወካዩ የመንግስት አካል ወይም ፓርላማ የሚጸድቀውና ተጠሪነቱም ለዚሁ አካል እንዲሆን የሚደረግበት መሰረታዊው ምክንያትም ይኸው ነው። ምንም እንኳ በሰው ልጅ እጅግ አስቸጋሪና ውስብስብ ባህሪና ፍላጎት ምክንያት ፍጹምነት የማይጠበቅ ቢሆንም ከጊዜ ርዝማኔም ሆነ ከአስከፊነት ደረጃ አንጻር ሲታይ ወይም ሲገመገም ከጊዜ ርዝማኔም ሆነ ከአስከፊነት ደረጃ አንጻር ሲታይ ወይም ሲገመገም ግን የእኛን አስከፊ አወዳደቅ ለመግለጽ በእጅጉ ይከብዳል። ፓርላማ ወይም ህግ አውጭ የህዝብ ተወካዮች ምክር ቤት የሚባለው የመንግስት አካል የገዢው ቡድን ፓርቲ ፍጹም ታዛዥ በሆኑ የካድሬ ሰራዊት አባላት ቁጥጥር ስር መሆኑና የእነዚህ ካድሬዎች ዋና ስራቸውም የስራ አስፈጻሚው የመንግስት አካል የበላይ የሆነው ጠቅላይ ሚኒስትር ለሹመት የሚያቀርባቸውን ኮሚሽነሮች እጅ እያወጡ ከማጽደቅ ያለፈ ፋይዳ የሌላቸው በሆኑበት መሪር ሁኔታ ውስጥ በእውን ለህዝብ ወይም ለሀገር መሰረታዊና ዘላቂ መፍትሄ የሚያስገኝ ኮሚሽን መጠበቅ የለየለት ካድሬነት ወይም ድንቁርና ወይም ስንፍና ወይም አድርባይነት ወይም እንቸገረኝ ባይነት ወይም ከመከራ ጋር የመለማመድ ክፉ አባዜ ወይም የአጉል አማኝነት ባህሪ እንጂ ሌላ ምን ሊሆን ይችላል? በእውነት ስለ እውነት እየተነጋገርን ከሆነ በትክክለኛ አስተሳሰብና አሰራር ላይ ተመስርተው የሚሰጣቸውን ኃላፊነትና ተግባር እንዲወጡ የሚደረጉ ኮሚሽኖችና ኮሚሽነሮች ውጤታማ የሚሆኑት በአንጻራዊነት ዴሞክራሲያዊ አስተሳሰብና ስርዓት እውን በሆነባቸው ሀገራት ነው። ይህ ማለት ግን በመሪዎች ችሮታ ወይም ልዩ ፍጡርነት ምክንያት ሳይሆን የትኛውም የፖለቲካ ፓርቲ ስልጣን ላይ በወጣና በወረደ ቁጥር ከቁጥጥር ውጭ በሆነ ሁኔታ የማይናወጥና ቢናወጥም እንኳ አስከፊ ውጤት ሳያስከትል በቁጥጥር ስር የሚያውል ስርዓትና አሰራር በመዘርጋቱ ነው። በእጅጉ የጎደለንና ለዘመናት የመከራና የውርደት ሰለባዎች ሆነን እንድንቀጥል ያደረገን ዋነኛው ጉዳይም እንዲህ አይነት መሰረታዊ አስተሳሰብና የስርዓት ለውጥን እውን ከማድረግ ይልቅ ግልብነትና ቀቢጸ ተስፈኝነት በተጠናወተው የፖለቲካ አካሄድ ምክንያት የተጀመሩ የለውጥ እንቅስቃሴዎችን ለእኩያን ገዢ ቡድኖች ሰለባነት አሳልፈን የመስጠታችን እጅግ አሳፋሪና መሪር የሆነ የፖለቲካ ማንነታችንና እንዴትነታችን ነው። እናም አሁንም ህልውና፣ ነጻነት፣ ፍትህ፣ እኩልነት፣ መተሳሰብ፣ ፍቅር፣ ሰላምና እድገት የሚረጋገጥባትን ዴሞክራሲያዊት ሀገር እውን ለማድረግ በመካሄድ ላይ ያለው እልህ አስጨራሽ ተጋድሎ እውን ይሆን ዘንድ የእኩያን ገዢዎችን የመከራና የውርደት ስርዓት ለማራዘም ራሳቸውን አሳልፈው የሸጡ የትውልድ ማፈሪያ ወገኖች ወይም ኮሚሽነሮች ቆም ብሎ ለማሰብና ለገንቢ ጸጸት ፈቃደኞችና ዝግጁዎች ከሆኑ፣ አንደኛ፣ የመከራውና የውርደቱ ዋነኛ ምንጭና አከፋፋይ የሆነውን የቤተ መንግስት ፖለቲካ ትተው በመከረኛው ህዝብ ወይም ሰፈሮች እየዞሩ ሰላም ልናወርድልህ ነው የሚሉትን እጅግ የወረደና አዋራጅ ዘመቻ ተልዕኮ እንዲያቆሙ። ሁለተኛ፣ ላኪዎቻቸው ወይም እኩያን ገዥ ቡድኖች ተጨማሪ የሰው ህይወትና ሌላው ንብረት ሳይወድም የህዝብን ህልውና፣ ነጻነትና ፍትህ ተጋድሎ ከምር ተረድተውና ተቀብለው የስርዓት ለውጥን እውን ሊያስደርግ በሚችል የጠረጴዛ ዙሪያ ምክክርና ድርድር ላይ እንዲቀርቡ እና ይህ ካልሆነ ግን ኮሚሽንና ኮሚሽነሮች የሚባልን የለየለት የሽፍጥና የሴራ ፖለቲካ በሁለገብ ትግል ወደ የታሪክ መዘክርነት ሸኝቶ ዴሞክራሲያዊ ስርዓትን እውን ማድረግ የግድ እንደሆነ እንዲያውቁትና እንዲያሳውቁ በግልጽና በቀጥታ በመንገር መነጋገር ያስፈልጋል። ለምን ቢባል ከዚህ በላይ እንደ ግለሰብም እንደ ቤተሰብም እና በአጠቃላይ እንደ ማህበረሰብ ወይም እንደ ህዝብ እየደረሰ ያለውን መከራና ውርደት መሸከም ወይም መታገስ ጨርሶ ከደመነፍስ እንስሳት በታች መሆን ነውና። እናም ነጻነትና ፍትህን አጥብቆ የሚሻ ልብ ያለው ሁሉ ልብ ይበል።